ሰላም ጤና ይስጥልኝ ክቡራትና ክቡራን የብሬክስ ሀበሻዊ ዩቲዩብ ቻናል ተመልካቾች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ሁሉ ሰላም፣ ሁሉ መልካም ነው አለሁላችሁ። ዛሬ እንግዲህ ፀጉሬን ሙልጭ አድርጌ ላጨዋለሁ። ፀጉሬን እየላጨሁበት ያለው ምክንያት ደግሞ እንደምታዩት እዚህ አካባቢ በጣም ሳስቷል። እዛ እስር ቤት በነበርኩበት ሰዓት እዛ ስንታጠብበት የነበረ ውሃ ነው እንደዚህ ያደረገኝ የሚገርማችሁ። አሁን ግን ይህንን ፀጉሬ ሙሉ ለሙሉ ላጨውና ከዛ በኋላ የሆነ መድኃኒት አለ የፀጉር ማለት ነው፣ ፀጉር የሚያበቅል በደንብ አድርጎ ማለት ነው። እሱን መድኃኒት እጠቀመዋለሁ። እንዴት እንደምጠቀመው ታዩታላችሁ። أيوه سيدي طوالي خلاص كله سوي سمسم كده مرة مرة። እንግዲህ ብዙዎቻችሁ ፀጉርህን አሳድገው ምናምን እያላችሁ ነው። ያው ፀጉሬን ለማሳደግ ጥረት ላይ እያደረግኩ የነበርኩ ብሆንም አሁን ግን already ፀጉሬን ላጭቼ እንደገና በአዲስ መልኩ በቅሎ ያንን ለፀጉር እድገት ጥሩ የሆነ እንትን አለ፣ oil ነገር አለ ማለት ነው። ያንን oil እጠቀመዋለሁ። ከዛ በኋላ የፀጉሬ ለውጥም በዛው እግረ መንገዱ ታዩታላችሁ። Oil ኡ ወይም ደግሞ መድኃኒቱ ለውጥ ካለው ደግሞ ለእናንተም ሊጠቅማችሁ ስለሚችል አስቀምጥላችኋለሁ ማለት ነው። ቪዲዮውን ከወደዳችሁት like አድርጉት። እስከ ፕሮግራማችን ፍጻሜ አብራችን ሁኑ።
ብሬክስ ሁሌም አዲስ።
በነገራችን ላይ እኔ ፀጉሬ ሲረዝም እንደሚያምርብኝ በጣም ብዙዎቻችሁ አስተያየት ስትሰጡ አይቻለሁ። ግማሹ ሰው ደግሞ ፀጉርህ አጭር ሲሆን ነው የሚያምርብኝ የሚል አለ። እኔ እንደኔ ግን ፀጉሬ ሲረዝም ነው በጣም የሚያምርብኝ ማለት ነው። ለምሳሌ ከአሁን በፊት ፀጉሬ ረዥም እያለ የተነሳሁትን ፎቶ screen ኑ ላይ እንደምትመለከቱት በጣም ነበር የሚያምረው ፀጉሬ ሳውዲ አረቢያ እያለሁ ማለት ነው። አሁን ደግሞ እስኪ የዱባይ ውሃ እናየዋለን ኢንሻአላህ። እንግዲህ እስኪ እንመላለጣለን ማለት ነው። በነገራችን ላይ እኔ አሁን ያመጣሁት መድኃኒት በጣም አሪፍ ነው ተብሎ ነው ከ company ው ሂደን ያመጣ ነው። እንግዲህ ኢንሻአላህ ትልቅ ለውጥ ይኖረዋል ብዬ ገምታለሁ። ለእኔ ከጠቀመኝ በነገራችን ላይ በጣም አሪፍ ከሆነ oil ኡ ለእናንተም screen ኑ ላይ አስቀምጥላችኋለሁ። በጣም በጣም የሚገርም መድኃኒት ነው ተብሎ ነው፣ by the way የሚገርም oil ነው ተብሎ ነው company ው ድረስ ሂደን ያመጣ ነው ማለት ነው። ሄደች ሄደች። በነገራችን ላይ ፀጉሬ አጭር ሆኖ ነው የሚያምርብኝ ወይስ ፀጉሬ መላጣ ሁኜ ነው የሚያምርብኝ ወይስ ፀጉሬ ፍሬዝ ሳደርገው ነው የሚያምርብኝ? እስኪ comment ኣችሁ። ካሁን በፊት ፀጉሬ መላጣ ሁኜ የተነሳሁት ፎቶ አለ screen ኑ ላይ። ከዛ ፀጉሬ አጭር ሆኖ የተነሳሁት ደግሞ ተመልከቱት። ፀጉሬ ፍሬዝ እያለ ደግሞ ያው እንደምትመለከቱት ማለት ነው። የትኛው ያምራል? በነገራችን ላይ እኔ ወፍራም ብሆን ኖሮ መላጣ ሁኜ በጣም ነው የሚያምርብኝ። Serious ቦርጫ ምናምን ወፍራም ምናምን ብሆን ማለት ነው። መላጣ ብሆን ያምርብኛል። ዝም ብሎ መላጣ ማለት ነው፣ በየቀኑ የሚላጭ ከሆነ ማለት ነው እንጂ ፀጉር ሲያበቅል ምናምን ትንሽዬ አያምርብኝም። ግን ወይ ሙሉ መላጣ መሆን አለብኝ ወይም ደግሞ ፍሬዝ መሆን አለበት ረጅም፣ ወይም ደግሞ ልክ እንደዚህ screen ኑ ላይ እንደምትመለከቱት። እንግዲህ ይሄኛውን ከእስር ቤት እንደወጣሁት ነው screen ኑ ላይ የምትመለከቱት ፎቶ ከእስር ቤት እንደወጣሁ የተነሳሁት ፎቶ ነው፣ ግን ያምራል። በነገራችን ላይ ለሰው ልጅ ፀጉሩ ምግብ ሊሆን የሚችለው ጥሩ ውሃም ያስፈልጋል። ለምሳሌ ጨዋማ የሆነ ውሃ ከሆነ በጣም መጥፎ ነው፣ ፀጉር ይጎዳል። ሁል ጊዜ ደግሞ ፀጉራችሁ በሻምፖ የምትታጠቡ ከሆነ ጥሩ እንዳልሆነ ነው እኔ የተነገረኝ ማለት ነውና በሳሙና መታጠብ ፀጉር፣ በሻምፖ ከሆነ ደግሞ ምናልባት በ3 ቀን አንድ ጊዜ ብቻ ፀጉር መታጠብ አለበት። በየቀኑ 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 በሻምፖ የሚታጠብ ከሆነ ፀጉር በጣም ነው የሚሳሳው፣ በጣም ነው የሚያልቀው ይባላል። እና ስለዚህ ምናልባት ፀጉራችሁ የምትታጠቡ ሰዎች፣ በሻምፖ የምትታጠቡ ሰዎች በሳምንት ሁለት ጊዜ በቂ ይመስለኛል። እኔ አሁን በየቀኑ ምናምን በቃ ሻወር በገባሁበት ቁጥር ነው ፀጉር የምታጠበውና ግን ለፀጉር እድገት ጥሩ አይደለም። ያ ብቻ ሳይሆን ፀጉራችን ያሳሳዋል፣ ይበላዋል ይባላል ሻምፖና። መግዛት ይህንን screen ላይ የምትመለከቱት መድኃኒት ለመግዛት በሄድንበት ሰዓት ነበር እንደዛ ብለው የነገሩን። ምናልባት ካለኝ ነገር ያወቁትን ማሳወቅ ፍጹም በጎነት ነው ይላል። ለማንኛውም አሁን ይመለጣል ምናምን በምላጭ ምናምን። ጺሜም ልላጨው እንዴ? ሙሉ ለሙሉ መላጣ ላድርገው እንዴ ጺሜም? ምን ይመስላችኋል? እንደ መስታወት ነው የሚያንጸባርቀው። እንግዲህ አንተ ከፀጉራችን ግን ምን አይነት ቆሻሻ ነው የሚወጣው? ውይ ሲላጭ የኔ ነው ይሄ። ዱቄት።
600 पैकेट आया, 600।
በነገራችን ላይ አሁን ያደረገልኝ አልኮል ስለሆነ በጣም ነው የሚያቃጥለው። በጣም። Anyways በጣም ያው ከእንግዲህ መላጣ መሆን አለብኝ። خلي ولي شعر كذا كويس.
আইতেছি, আইতেছি, আমি আইতেছি।
إن شاء الله next time I don't like hair.
أنا في موجود. أنا في.
هاي موجود. موجود بس ما حل.
ما
في مكان ثاني ليه؟
600 নফর বানাইতেছে, ভিডিও ছাড়বে গেছে। ভিডিও বানার। আমার কি লাগতো না। আইসা আমি 600 লোক এসে গেছে। 600।
ተመልከቱ እንግዲህ ማሳጅ።
সাদা প্লেট মনে হয় ইয়ে দিছে, এই দোকানদাররা দিছে।
Like። እንግዲህ ውድና የተከበራችሁ የዩቲዩብ ቻናል ተመልካቾች፣ ቪዲዮውን like በማድረግ እንዲሁም subscribe ያላደረጋችሁ ካላችሁ ደግሞ subscribe አድርጓት። የተለያዩ ቪዲዮዎችን ስንሰራ ቶሎ ፈጥኖ ወደ እናንተ እንዲደርስ ደግሞ bell button ኗን click አድርጓት። ኧረ እጄ ሰብሮ እንዳይጥለኝ።
क्या हो गया? شو مشكلة؟ انت مشكلة، ها؟ अलग से। अरबा का बताओ, मेरे को आता फायदा नहीं है, फायदा नहीं मिलेगा। على طول أربعة على طول على طول.
Thank you, thank you, thank you, brother. Thank you, thank you very much. شكرا كثير. ሰላም ሰላም፣ ክቡራትና ክቡራን፣ ክቡራን፣ እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? አማን ነው። Well፣ እንግዲህ እኔ ከ company ው ሄጄ የገዛሁት የፀጉር እንትን ይሄ ነው። Neo Hair Lotion ነው የሚለው። ከፋርማሲ ወይም ከሱፐር ማርኬት ምናምን አይደለም። ትክክለኛ ከራሳቸው ቦታ የሚሸጡበት አለ። ከዛ ነው ሄጄ የገዛሁት ማለት ነው። እንግዲህ ያው ይሄ by the way ይሄ oil ምናምን ነገር አይደለም መሰለኝና ልክ እንደ እንትን ነገር ነው፣ የሚረጭ ነው። እንደ በጣም ያቃጥላል፣ ግን ያቃጥላል። አይ። ከዛ እኔ በምንድን ነው ማሳጅ የማደርገው? እንደዚህ ከተረጨ በኋላ ወዲያው መታጠብ የለባችሁም። ይሄ ይቺ እንግዲህ የእንትን ናት። ይሄ እሾህ ነገር ነው ይሄ። ከዛ በዚህ በጣም ነው የሚዋጋው። ይሄ already እሾህ በሉት። ይሄ ሁሉም እንደዚህ በማድረግ ማዳረስ አለባችሁ ማለት ነው። ይሄ ምክንያቱም ወደ ውስጥ መግባት አለበት። እንደምታዩት እቺ እሾህ ናት። ሊደማ ይችላል። By the way ጭንቅላቴ። እንዴት አባቱ ነው የሚያቃጥለው። በነገራችን ላይ የኔ already እዚህ አካባቢ ነው የሳሳብኝ፣ እዚህ አካባቢ ማለት ነው። Oh my God. ሰውነታችን በእሾህ እንደመውጋት በሉት። I think እንትን እያለ ነው already፣ እንደ መድማት እያለ ይመስለኛል። እንዴት እንደሚያቃጥል፣ እንዴት እንደሚያቃጥል! በጣም ነው የሚያቃጥለው። Anyways በእንደ እች ደግሞ ትገኛለች እንትን ላይ መሰለኝ፣ ፋርማሲ ላይ የሚገኝ ይመስለኛል፣ ሱፐር ማርኬት ምናምን ላይ ይገኛል። ኒሶ roller ነው የምትባለው። አይታይ መሰለኝ፣ screen ላይ አስቀምጥላችኋለሁ። እቺ already እሾህ ናት። እቺ እንዳለ ዙሪያዋ ይሄ እሾህ ነው። እሾህ ማለት ነው። እሾህ እንደ እሾህ በሉት፣ መርፌ እንደ መርፌ ነገር ሆኖ በጣም ቀጫጭን ማለት ነው። ልክ የፀጉራችን የሚወጣበት ቀዳዳ አለ አይደለ? ልክ የእሱን size የሚያክል ነውና በጣም እንዲበሳው ነው። ፀጉራችን ቆዳችን ክፍተት እንዲኖረው ነው። ክፍተት በሚኖረው ሰዓት ደግሞ ስንረጨው ቀጥታ ወደ ውስጥ የመግባት አቅሙ ከፍተኛ ስለሚሆን ያው ለዛ ነው ማለት ነው። እንደምታዩት ይሄ ነው መድኃኒቱ። በደንብ አድርጋችሁ ማሳጅ ማድረግ አለባችሁ። ውሃ ደግሞ ለ2 ቀን ምናምን ውሃ መታጠብ የለባችሁም። ይሄ ዝም ብላችሁ ዝም ትሉትና ብትታጠቡ እንኳ በውሃ ብቻ፣ በባዶ ውሃ ምናምን፣ ማለት በባዶ ምንድን ነው የሚባለው፣ ሻምፖ ሳታደርጉ ምናምን ማለት ነው። ዝም ብላችሁ ታጠቡታላችሁ በውሃ አላስችል ካላችሁ ማለት ነው። የሚያቅበጠብጣችሁ ከሆነ። ያው እንግዲህ ለማንኛውም ለውጡን የምናየው ይሆናል። እንግዲህ ፀጉሬ ከበቀለ በኋላ እኔ በጣም ፍቱን መድኃኒት ነው ብለው ነው የሰጡኝ። የኔ ፀጉር already ያው እንዳያችሁት ነው። መጀመሪያ ደከመ፣ እዚህ አካባቢ የመሳሳት እንትን ባህሪ ያመጣና ይሄ ደግሞ የሆነው በዛ እስር ቤት በነበርኩበት ሰዓት የጉድጓድ ውሃ ስንታጠብ ስለነበር ያ ውሃ ነው እንደዛ ያደረገውና ምክንያቱ እዛ ከገባ በኋላ ነው እንደዛ እንጂ የሆነ ፀጉሬ ከዛ በፊት እንደዛ እንዳልነበረ እናንተም ታውቁታላችሁ ማለት ነው። Anyways አሁን እንደ አዲስ እንትን እንዲልልኝ ነው ይህን ሁሉ ነገር እያደረኩ ያሉት። በነገራችን ላይ የሰው ልጅ በጣም ከሚጨነቅባቸው የሰውነቱ አካላት አንዱ ፀጉር ነው ብዬ እገምታለሁና እኔ ለራሴ ፀጉሬ በጣም እስከዚህ ቢሆንልኝ በጣም ደስ ይለኝ ነበር። እንደዚህ እንደዚህ wow በጣም ያምር ነበር። አሁንም ግን እግዚአብሔር ይመስገን አልከፋም፣ ምንም አልልም። ይሄ በቂ ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ቪዲዮውን ከወደዳችሁት ቪዲዮውን like በማድረግ፣ በዚህ ቪዲዮ በነገራችን ላይ በጣም ብዙ like እፈልጋለሁ። Like ማድረጋችሁ እንዳትረሱ። ለቻናሉ አዲስ ከሆናችሁ ደግሞ ቻናሉን subscribe ያድርጉ፣ ቤተሰብ ይሁኑ፣ share ያድርጉ። የመጀመሪያው link ላይ ደግሞ የቴሌግራም አካውንቴና የኢንስታግራም አካውንቴ ታገኙታላችሁ። Follow አድርጉን። በቲክቶክ ቤታችን ብቅ በሉ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። مع السلامة።